ዛሬ የመጣሁት የደረስኩበትን ልነግራችሁ ነው። ፍቅረኛዬ ኢሉሚናቲ ነች።
ያሬድና ማን በትዳር ቢጣመሩ፣ ከያሬድ ጋር ማን በትዳር ብትጣመር ብለን ያሰብከው?
ጊልዶ።
በቃ ዘማዊ አርቲስት ነኝ እኔ። ይሄን
أهلا أهلا families፣ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም ነው። እኔ በጣም በጣም ደህና ነኝ። እንግዲህ በሀገር ውስጥም ውጭም ያላችሁ፣ በዓለም ላይ ያላችሁ የሀገሬ ልጆች በጠቅላላ ሰላማችሁ እንዲበዛ የሁል ጊዜ ምኞቴ ነው። እንደዛም እንደሚሆን ደግሞ ባለሙሉ ተስፋ ነኝ። እንግዲህ ዛሬም በተለያዩ social media ዎች ላይ የተሰባሰቡ ዘና ፈታ ያስብላሉ እንዲሁም ደግሞ ሰሞነኛ አነጋጋሪ የሆኑ ወሬዎችን ይዤላችሁ መጥቻለሁ። በእነሱ ላይ ፈታ ዘና ትላላችሁ። ታዲያ ይህን የመሰለ ቪዲዮ ከማየቱ በፊት like የምትለዋን ምልክት ተጭነው like ያድርጉ። እንዲሁም ደግሞ subscribe በማድረግ የዚህ ቤተሰብ አባል መሆን ይችላሉ። ምንም ክፍያ የለውም፣ በነፃ ነው። እኔ ጂም ነኝ፣ ቻናሉ ደግሞ ጂም ቲዩብ ነው።
ሴትና አህያ ዝናብ አይፈሩም ይባላል ማለት ነው። ሴትና አህያ ዝናብ አይፈሩም።
አህያ ምን ማለት ነው?
እናትሽን ነው።
አህያ እንስሳዋ ናት።
በእንግሊዝኛ ምንድን ነው?
አህያ monkey።
Monkey።
ከተጠያቂው ጠያቂው ባሰ፣ ከተጠያቂ ጠያቂው ባሰ። Monkey ያላለቻችሁ ይመስል ተቀየረ እንዴ? ምንድን ነው? እነሱ ደግሞ ከአህያ ጋር እየተጋፋሽ አይደል የምትገቢ የምትወጪው? ምን እንደ አዲስ አህያ ምንድን ነው? አላሽኝ ነው።
እኔ አሁንስ በጣም ምርር እያለኝ ነው። የምር ታክሲ በቃ ታሪፍ ጨመረ፣ 10 ብር ምንም 7 ብር እየከፈልን እየሄድን ነው። ግን መቼ ነው ቂጣችን የሚቀመጠው ነው? እስከ መቼ ነው ለሶስት ለአራት spinal cord ኣችን ተጣሞ እንዴ? በሙሉ ቂጣችን እንቀመጥና እንክፈል።
እውነቱን እኮ ነው። ተጨምሮ እንደዛ እንትን ብሎ ረጅም መንገድ ትርፍ ሆነን በሙሉ በአንድ ቂጣችን ወይ ግማሽ ነው እንክፈል ተቀመጥን አይባልም እኮ።
በስራሽ ላይ ገጠመኝ ምን አለሽ እስቲ ንገሪኝ። በሕክምና ላይ።
መጥፎም ነገር አይገጥምህም። ያ የታመመን ሰው ድኖ ሲወጣ ደስ የሚለው ገጠመኝ ሰው ነው። ከሱ የበለጠ የለም።
ድኖ መውጣቱ ገጠመኝ ነው። አይወጣም ማለት ነው። ድኖ በአጋጣሚ ነው ስለሚድነው።
ኧረ ምን ሆና ነው? የሀገራችን ሆስፒታል በቃ ሰው ድኖ ሲወጣ ገጠመኝ ነው ማለት ነው።
ወይ ዛሬ እንዴ ምን ነው?
እባክህ mother እንጀራ ጋገረች ነበርና ትራንስፎርመሩ ከነግንዱ ንፋስ አይጥለውም። ከገጠር ዘመድ እየመጣ ነበር። ራምሴ መላ በለኝ ሁለተኛ ነው ምናምን ስትለኝ ሄጄ ትራንስፎርመሩን የተበጠሰ ነበር ቀጠል አደረኩትና ተሸክሜ ለ40 ደቂቃ ልክ እሷ ስጨርስ ትራንስፎርም ላስቀምጥ ስልኩ መብራት።
ከዛስ?
አንተ አደነቁኝ ነው የምልህ። ግንዱ ስለማይረባ ከውጭ ብረቱን እስከናስመጣ አንተ ያዝልን አሉ ለ6 ወር።
አንተ ትረባ አይደል እንዴ? በጣም። What? አይ የሀገራችን ዩኒቨርሲቲ መጨረሻሽ እንዲሁ። በፊትስ በድብቅ ነበረ fresh ያሉ ምናምን ይባላል። እኔ እንኳን ዩኒቨርሲቲው ጋር በጎን ነው ያለፍኩት። እንትኖችን ስንል እንደዛ ስንል የባሰው ደግሞ ትንሽ እንኳን በእውቀት በስለዋል የሚባሉ ሰዎች እንደዚህ ካደረጉ elementary ዎች እንደዛ ቢያደርጉ ምንም ሊገርመን አይገባም ማለት ነው። እንግዲህ እስቲ ይቺ ልጅ ለእሷ ለራሷ ክብር ላይኖራት ይችላል፣ ወይም ደግሞ እያደረገችው ነገር ደስታን ፈጥሮላት ሊሆን ይችላል። ግን ይሄንን ቤተሰብ ቢያየው ይደሰታል? ይሄንን ነገር ቤተሰብ ይቀበለዋል ቢያየው? ለእኛ ብቻ ሳይሆን ለቤተሰቦቻችን ክብር ስንል እንደዚህ አይነት ነገሮችን ከማድረግ ብንቆጠብ አሪፍ ነው። በፊት በፊት ያው ሁሉ ነገር በድብቅ ነበር የሚደረገው። እንደዚህ social media አልበዛም። ሁሉም ሰው ካሜራውን አንስቶ አይቀርጽም ነበር። አሁን እያንዳንዱ ነገሮች የምንሰራው ነገር ይቀረጽና social media ላይ ይለቀቃል። ሁሌም አለ ያ ነገር መቼም አይጠፋም ማለት ነው። ስለዚህ ነገር ለራሳችንም ክብር ለቤተሰቦቻችን ክብር ብለን የምናደርገውን ነገር አስበን ብናደርግ ጥሩ። እንደዚህ ተገላልጦ ሰውነትን እያሳዩ መጨፈር በጣም shame ነው፣ በጣም shame ነው።
አፈር ልብላ። ይሄ ነው ተኩሱ። ስሚ አንቺ፣ ይኸው የብቻሽ ነው ይሄ?
ኧረ አይደለም፣ መዘጋጃ ነው ሰጠው።
ምንድን ነው ብቻሽን ግር ብለሽ?
በዚህ ሰፈር ሴት ልጅ ማለፍ አትችልም።
ስትፈልጊ ወንድ ሆነሽ ነው።
ወንድ ሆነሽ ነው።
ወንድ ሆነሽ ነው። ሂጂ።
መጣላቸው አለች። ወንድ ሆና መጣች ማለት ነው።
አቤት። እሺ፣ እፈልጋለሁ። እንካ ያዝ። እኔ እፈልጋለሁ። አቤት፣ ደስ ብያለሁ። እሺ፣ አቤት አቤት።
ቅድም ሳልፍ ምን ነበር ያልከኝ?
ምንም ያላልኩም። ቆንጆዬ ምርጥ ልጅ ነው አልኩሽ። ደስ ተመስገን።
እናንተ ያላችሁ ሴት ልጅ ማለፍ አትችልም?
ትችላለች። ሁሌ ትለፍ።
ምን
ሁሌ ትለፍ።
ምን አልኩ? ወይኔ ወይኔ ወይኔ።
Brother፣ ይቺ boxer ስንት ናት? እሷ ሲኪ ናት። 450 ነው የምትሸጠው brother። አባዬ፣ ይቺ boxer 450።
ባታረግስ ይበራል?
አይበርም እሱማ።
እኔ በአንተ እድሜ እያለሁ እንኳን boxer ባዶ ራቁቴን ነበር የምኖረው። ቀበጥ።
አልገዛም ብትለኝ እኮ አምናለሁ። እንዴ ለምን የጥላቻ ንግግር ታስተምረኛለህ? የብልግና ነገር።
እሙዬ፣ ጸጉርሽ ላይ ያለው ጭድ ያምራል።
ድሮም ለከብት ምግቡ ነው የሚታየው።
Emotional damage.
Emotional damage.
Wow.
ትናንትና አስተማሪያችን አንድ ድሃ ሰው ሶስት ብርቱካን ገዛ። አንደኛውን ቆርጦ ሊበላ ሲል ተበላሽቷል። ሁለተኛውን ቆርጦ ሊበላ ሲል ተበላሽቷል። ከዛ መብራቱን አጠፋና ሶስተኛውን ቆርጦ በላ። ከዛ አስተማሪ ሆነ አይቶ ከዛ
ትችላለህ፣ ትችላለህ። የተማሩ ቀጥታ ተግባራዊ ማድረግ ማለት ይህ ነው። ኧረ የዘንድሮ ልጆች የተረገሙ ናቸው።
የለመደች ጦጣ ሁልጊዜ ሸምጣጣ በእንግሊዝኛ?
The domestic monkey every time deaf sex.
የተንቀለቀለች አፍሳ ለቀመች በእንግሊዝኛ?
She's running running አዲስ iPhone ሮዚ።
ድመት መንኩሳ አመሏን አትረሳ በእንግሊዝኛ በልልኝ። The pastor cat don't forget ጂጂኪያ።
ኧረ መንኩሳ ደስ ይላል። ስለ ፓስተር እያሉ በቃ እነዚህ ፈታ እያስባሉ ነው። በጣም አሪፍ ልጆች ናቸው። ተመችቶኛል። እኔ ጨበጨብላቸው።
ዛሬ የመጣሁት የደረስኩበትን ልነግራችሁ ነው። ፍቅረኛዬ ኢሉሚናቲ ነች። ባለፈው አዲስ ሱፍ ለበስኩና ጠርቼ ማሪ አልኳት። አቤት አለችኝ። ይህኝ እስቲ እንዴት ነው ልብሱ አምሮብኛል ወይ ስላት በጣም ያምራል አለች። እ አልኳት።
በጣም
በጣም ያምራል አለች። ምልክቱ ማለት ነው ምልክቱ እንዴ አልኩኝና ወሰድኩና በጭ አደረግኳት። ሳረጋት ብላ ደገመችው። ምልክቱ ምልክቱ ብዬ ልመታት ስል ዞር ስል የጎረቤት ልጅ እንዲህ ብሎ በቀዳዳ እንዴ አልኩ። ምን እያደረገ ነው ብዬ ጉጣት አንስቼ እሱን ሳሯሩጠው እንደዚህ ቶ እንጂ ቶ እንጂ እያሉ እትዬ መናሹ ደግሞ መረጋ ወጥተው አዩአቸው። አሁን ግራ ገብቶኛል።
እናቴ ትችላለህ። በቃ ሰሞኑ ይሄ ነገር መነጋገር ይሆናል። የሰው ልጅ ስኬት ላይ ከመጣ ኢሉሚናቲ ነው ኢሉሚናቲ ነው ሊሆንም ይችላል ላይሆንም ይችላል። ብቻ ግን እያንዳንዱ ነገር ከእሱ ጋር ማገናኘት ጥሩ አይደለም።
አብረው በትዳር ቢጣመሩ ብለህ የተመኛቸው ወይም ያሰብካቸው አርቲስቶች እነማን ናቸው?
ያሬድ ነጉ።
አርቲስቶች ያሬድ።
ያሬድና ማን በትዳር ቢጣመሩ ከያሬድ ጋር ማን በትዳር ብትጣመር ብለን ያሰብከው?
ጊልዶ።
ጊልዶ።
ጊልዶ ካሳ።
በኢየሱስ።
አይ ታጥቦ ጭቃ አጋባችሁ እኮ ናቸው እንዴ እነሱ?
ላይ ጤናማ አልነበረም። አሁንም አንድ ያየሁት ነገር ማለት ነው አሪፍ አይደለም ይሄኛው ህይወቴ። Even እንደዚህ እኔ እናንተ አውርተን ነው በቴሌቪዥን ቀርቦ ሰዎች ሊወስዱት የማይችል በቃ እንዴ በቃ ዘሙያ አርቲስት ነኝ እኔ።
የሚማሩበት አይደለም።
ይህንን እንደ ዝናና እንደ ጉብዝና አይደለም የማወራው።
ግን የሚያመኝ የዝሙት life ኤ የነበረ life ኤ በጣም የሚያመኝ በዛ መርከሴ በጣም ይደብረኛል። ምክንያቱም የተከፈለልኝ ዋጋ እኔ ሰው ለመሆኔ ማህበረ
እንግዲህ በሰሞኑ በ social media ው ላይ ይሄ ጉዳይ በጣም በሰፊው ሲወራበት ነበረ። የቀድሞ ፍቅረኛውም ወጥታ ያለውን ነገር እንትን ብለዋለች። ወይም ንብረት እንግዲህ በሰሞኑ እንዳገባ ሁላችንም እናውቃለን። ከዛ ተያይዞ ነው እንግዲህ ብዙ ነገሮች የመጡት። እኔ አሁን አንተ አንቺ ልንል አይደለም፣ ግን አንድ ነገር እኔ አሳስቦኝ ነው ይሄን ቪዲዮ ዛሬ የሰራሁት ማለት ነው። ምንድን ነው፣ እናንተ ትላልቆች ናችሁ፣ እሷም ሆነ አንተ ትላልቆች ናችሁ። እናንተ እልህ በማጋባት ወይም እሷ ይሄ ነገር ለምን ሆነ ብላ እንዴት እንደዚህ ይደረጋል ብላ ዛሬ ላይ በቅናት በተለያዩ ምክንያቶች ይላሉ ሰዎች። በእነዛ ምክንያቶች ሚዲያ ላይ ወጥታ ይሄን ነገር አወራችሁ። ብዙ ሰዎች የማያውቁትን ሚስጥር ብዙ ሰዎች እንዲያውቁት አደረጋችሁ። እኔ ያው ስለ እከ በበኩሌ እንደዚህ ህይወት አለው ብዬ አስቤም ገምቼም አላውቅም ነበረ። እንድናውቅ አደረጋችሁን። ግን ከጀርባችሁ ያሉት እነዚህ ሶስት ህፃናቶች በዚህ ነገር ሁሌ ሲሸማቀቁ ማየት አስደስቷችሁ ነው ይህንን ነገር እያደረጋችሁ ያላችሁት። በተለይ በተለይ እኔ ይህንን ነገር ብዙ ሁሉንም ኃላፊነት መውሰድ አለባት የምወስደው እናትዬ ወይም የድሮ ፍቅረኛው ልጅ ለልጆቿ ስትል ተበድላም ከሆነም ብላ በህግ መሄድ ያለባት ነገር በህግ እንጂ እንደዚህ ሚዲያ ላይ ወጥቶ እያንዳንዱን ነገር እንደዚህ አፍረጥጦ አውርቶ ልጆቹ ገና ያልበሰሉ ገና ለጋ ህጻናቶች ናቸው። እነዚህ ላይ የሚመጣውን የሳይኮሎጂ ጫና እንዴት ማገናዘብ አቃተሽ? ይህን ነገር ከማውራትሽ በፊት ሚዲያ ላይ መጥተሽ ይህን ነገር ከማውራትሽ በፊት ይህን ነገር ማሰብ ነበረብህ። አንተም ብትሆን ያለህን ነገር ልጅ የፈጣሪ ስጦታ ነው። ምንም ነገር መደበቅ የለብህም። ይፋ ብታደርገውና በኩራት አባታችን ብሎ እንዲጠሩ ብታደርግ መልካም ነበረ። ግን ያንን አላደረጋችሁም። ሁለታችሁ ነገሩን ድበስብስ አድርጋችሁት ባለቀ ሰዓት ላይ ደግሞ አውጥታችሁት የልጅቷን ሞራል ነው የነካችሁ። የእሷንም ቃለ መጠይቅ ሙሉውን አይቼዋለሁኝ ኢንተርኔት በዩቲዩብ ላይ ማለት ነው። እንግዲህ ልጅቷ ምን ያክል የመጀመሪያ ልጇ ምን ያክል ሳይኮሎጂ ጫና እንደደረሰባት አባትሽ አገባ ስትባል የደረሰባትን ነገር ተናግራለች። አሁን ግን ይባስ እንድናቃትና ልጅቷን ሰዎች ሁሉ ስለ እሷ እንዲያወሩ መጠቋቆሚያ እንዲያደርጓት ነው ያደረገችው። ስለዚህ ምንም ነገር ስናደርግ ከጀርባችን ልጆች ካሉ ስለ ልጆቻችን አስበን ብናደርግ መልካም ነው። ነገ እነዚህ ልጆች ትልቅ ደረጃ ላይ ደርሳች ልጅ አንድ መጠየቅ ላይ እክ አባትሽ ነበረ ምናምን ተብላ ብትጠየቅና የሆነ ነገር አላስፈላጊ ነገር ጥያቄ ብትጠየቅ የምትመልሰው ነገር ላይኖራት ይችላል። ስለዚህ እያንዳንዱን ነገር ሁሉም ነገር ገበናችንን ውጭ አውጥተን አናውራው። በቃ በህግ የሚያዝ ከሆነ በህግ ጨርሳችሁ እዛው ማድረግ ያለባችሁ ነገር ፊት ለፊት አውጥታችሁ የልጆቹ ሳይኮሎጂ ላይ ባትጫወቱ መልካም ነው። ስለዚህ ከእናንተ ከትላልቆቹ ይልቅ የልጆቹ ነገር በጣም ያሳስበኛል። ስለዚህ ይሄ ነገር ከአሁን በኋላ እንኳን አንድ ሆኗል፣ ግን ቀጣይ እንደዚህ አይነት ህይወቶች ማንም በኢትዮጵያ ሴቶች ላይ ብዙ ነገሮች ደህና እሱ እየሰራው ያለው ነገር ተገቢ ነው ብዬ ሳይሆን ግን አንዳንድ ነገሮችን ለልጆቻችን ስንል ደብቀንና ለህዝብ ከማሳወቅ ይልቅ ነገሩን በህግ የሚያዝ ከሆነ ወደ ህግ አካል ሄዶ ነገሩን ማስተካከል ተገቢ ነው እላለሁኝ። እንግዲህ ፋሚሊያንስ ለዛሬ የነበረን ቪዲዮ ይህን ይመስላል። ፈታ ዘና እንዳላችሁ ባለሙሉ ተስፋ ነኝ። ሀገራችን ኢትዮጵያ ሰላም ያድርግልን። በሀገር ውስጥም ያላችሁ በውጭም ያላችሁ አሁንም እንደተለመደው ሰላማችሁ እንዲበዛ ምኞቴ ነው። ይህን ቻናል እንግዲህ subscribe ማድረግ አይርሱ። በቀጣይ እስከምንገናኝ ቻው ቻው።